10ሩ ክልሎችና ሁለቱ የከተማ አስተዳደሮች ቅርሶችና ባህሎቻቸውን የሚያስተዋውቁበት የኢትዮጵያ ሳምንት የተሰኘ ባዛርና ፌስቲቫል ሊዘጋጅ ነው። በወዳጅነት ፓርክ በተሰናዳው ዝግጅት የሚገኘው ገቢ ከተለያዩ የሀገራችን ክፍሎች ከመኖሪያ ቀያቸው ለተፈናቀሉ ዜጎች ማቋቋሚያ እንደሚውልም ተገልጿል። ዝርዝሩን ተከታትለን እንመለስ። የኢትዮጵያ ሳምንት ባዛርና ፌስቲቫል መዘጋጀቱ ሀገራችን ባላት የቱሪዝም ኢንቨስትመንት ስጦታዎች ልክ እንድታድግና እንድትበለጽግ ትልቁን ሚና ይጫወታል ያሉት የባህልና ቱሪዝም ሚኒስትሯ ዶክተር ሂሩት ካሳው ይህ ጅማሮም ዘላቂነት ያለውና በየዓመቱ በደማቅ የሚከበር በዓል እንደሚሆን ተናግረዋል።
ሁለት ትልልቅ ዝግጅቶችን የያዘ ነው። ፌስቲቫልና ባዛርን ነው፣ ኤግዚቢሽንን ነው። ኤግዚቢሽንና ፌስቲቫልን የያዘ ነው። ሁለቱንም እያንዳንዱ ክልል እኔ ማን ነኝ፣ እኔ ምን አለኝ የሚለውን በደንብ የሚገለጽበት ከመሆኑ አንጻር ሲደመር ደግሞ ሁሉም ክልል ተደምሮ ደግሞ ኢትዮጵያ ማነች፣ ምን አላት የሚለውን ለራሳችንም ለዓለምም የምናሳይበት ዝግጅት ነው። የምንፈልገውን የበለጸገች ኢትዮጵያ ለመፍጠር ለማምጣት የሀገር ውስጥና የውጭ ሀገር ኢንቨስተሮችን ወደ ኢትዮጵያ መሳብ እና ሀገራችንን ያላትን ጸጋዎች መጠቀምና ማልማት እንዲሁም ደግሞ ለዜጎቻችን እድገት ማዋል አለብንና የ10 ዓመቱን መሪ እቅዳችንን ሊያሳካ በሚችል መንገድ ቅድም እንዳያችሁት የሁሉም ክልሎች ያላቸው ጸጋ ተፈጥሮም የተፈጥሮም የባህልም የሚዳሰስም የማይዳሰስም የቱሪዝም ሀብቶች በሙሉ የሚቀርቡበት ነውና ከግብርና እስከ ቱሪዝም ድረስ የሚለው ግልጽ ካደረገው በማዕድኑም የግብርናውም ሁሉም ሀብት የባህሉም በዚህ መድረክ ላይ የሚቀርብ ነው። ስለዚህ የውጭ ሀገር ባለሀብቶችም ሆኑ የአገራችን ባለሀብቶች ይህንን ጸጋችን በአንድ ቦታ ላይ በቀላሉ ተዘዋውረው ማግኘት የማይችሉትን ማየት የማይችሉትን በአንድ ቦታ ላይ በማሳየት መዋለ ንዋያቸውን እንዲያፈሱና ሀገራችንን ለማልማት የታሰበ ነው እና ዘላቂ የሆነ ጥቅም ያለው ዝግጅት ነው።
ይህ በአይነቱ ልዩ የሆነውና የመጀመሪያው ሀገር አቀፍ ፌስቲቫል የኮቪድ-19 መመሪያዎችን ተግባራዊ ባደረገ መልኩ እንደሚከበር የተናገሩት ሚኒስትሯ የውጭ ሀገራት እንዲሁም የሀገር ውስጥ ጎብኚዎችን በማሳተፍ የቱሪዝም ኢንቨስትመንቱን በዘላቂነት እንደሚያግዘውም ተናግረዋል።
የወዳጅነት ፓርክ ውስጥ ወንድማማቾቹ 10ሩ ክልሎችና እህታማቾቹ ሁለቱ ከተማዎች ራሳቸውን የሚያስተዋውቁበት ትልቅ ዝግጅት ነው። ይሄ እንግዲህ ትልቅ ዘላቂ የሆነ ወደፊት እሴት አንድ አሴትም እሴትም ሆኖ የሚቀጥል ኤግዚቢሽን ነው። ይህንን ፌስቲቫል ወይንም ይህንን ኤግዚቢሽን ስናዘጋጅ የኢትዮጵያ ሳምንትን እንደምታውቁት ኮቪድ ውስጥ ሆነን ነው የምናዘጋጀው። ኮቪድ ደግሞ በጣም ጥንቃቄ ይፈልጋል። ስለዚህ በኮቪድ የተዘጋጀውን መመሪያ በማክበር ስርዓቱን መመሪያውን በማክበር በመጠበቅ የሚከናወን መሆኑን መግለጽ እንወዳለን።
የከተማ ልማትና ኮንስትራክሽን ሚኒስትር ዶክተር አይሻ መሐመድ ለሶስት ሴት ሚኒስትሮች የተሰጠው ይህ የብሔራዊ ፌስቲቫል የቤት ስራ በቀጣይ ሀገራችን ባሏት የቱሪዝም መስህቦች፣ የኢንቨስትመንት አማራጮች፣ የተፈጥሮ ጸጋዎቿን በማሳየትና የሕዝቦቿን አንድነት በማጠናከር በኩል ትልቅ ድርሻ ይኖረዋል ብለዋል።
በየቦታው ምን አይነት ሀብት እንዳለን፣ ምን አይነት ጸጋ እንዳለን ቆፍረን አግኝተን ወደ ሀብትነት መቀየር ደግሞ ጊዜ የማይሰጠው ጉዳይ ሆኖ አግኝተነዋል። በተለይ ደግሞ በኮይሻ፣ በጎርጎራና በወንጪ የነበረውን ያለውን እምቅ አቅም ወደ ኢንቨስትመንት ለመቀየር በክቡር ጠቅላይ ሚኒስትራችን initiative በገበታ ለሀገር ፕሮጀክት የተጀመረውን ስራ በወዳጅነት ፓርክ በእነዚህ አካባቢዎች ያሉ ሀብቶች ምን እንደሆኑ ክቡር ጠቅላይ ሚኒስትራችን exhibit ተደርገው ለአጠቃላይ public ኡ ክፍት በተደረጉበት ጊዜ እንደታየው በሀገራችን ኮይሻን የመሳሰሉ፣ ጎርጎራን የመሳሰሉ፣ ወንጪን የመሳሰሉ በጣም ብዙ ያላየናቸው፣ የማናቃቸው፣ ወደ ሀብትነት ያልቀየርናቸው ሀብቶች እንዳሉን አውቀናል። ስለዚህ ከዚህ በመነሳት እንደ ሀገር ያለንን ሀብት ማወቅ አለብን። እነዚህ ሀብቶች ደግሞ ለኢንቨስትመንት ምቹ ሁኔታዎችን በመፍጠር ወደ ሀብትነት መቀየር አለባቸው።
የሴቶች ህጻናትና ወጣቶች ሚኒስትር ወይዘሮ ፊልሰን አብዱላሂ በተመሳሳይም በዚህ መድረክ የሀገር ውስጥ ባለሀብቶች ሀገራቸው ያላትን ሀብት በወጉ ተረድተው አጋጣሚውን እንዲጠቀሙበት ጥሪ አቅርበዋል።
የምንከፍለው አንደኛው ዓላማ investment promotion ነው። ኢንቨስትመንት ማስተዋወቅ፣ በቱሪዝም ሀብታችን ውስጥ ባለን እሴቶች፣ ባሉን ሀብቶች፣ እምቅና የተደበቁ ሀብቶቻችን ውስጥ ኢንቨስትመንትን መሳብ፣ promote ማድረግ። በተለይ ኢትዮጵያ ብዙ ጊዜ የግብርናና የቡና አቅርቦቷን ውጭ ሀገር ሄዳ ነው የምታቀርበው፣ ወይም የእኛ ኢንቨስተሮች በውጭ መድረኮች ነው ሄደው ይሄንን የሚያስተዋውቁት። አሁን ግን ከዚህ በኋላ በሚደረገው በዚህ ኤግዚቢሽን እና ቱሪዝም በየአመቱ የሚካሄድ ይሆናል። እነሱም አገር ውስጥ ኢንቨስተሮቹን ይዘው እንዲመጡ፣ ውጭ ሄደው ኢትዮጵያን ማስተዋወቅ ሳይሆን ኢትዮጵያ ውስጥ ሆነው ስለ ኢትዮጵያ የሚያስተዋውቁበት፣ የሚሰብኩበትና በኢትዮጵያ ውስጥ ደግሞ ያለው ባህል፣ እሴት፣ አኗኗርን እንዲሁም ወዳጅነት፣ በ diversity ውስጥ ምን ያህል ሕዝብ ነው ተከባብሮ የሚኖረው የሚለውን እሴት የውጭው ኃይል ወይም የውጭ ኢንቨስተሮች አይተው ኢትዮጵያ ላይ invest እንዲያደርጉ ትልቅ platform፣ ትልቅ በር የሚከፍት ነው።
ይህ ፌስቲቫልና ባዛር ከግንቦት 10 እስከ 16 ለጎብኚዎች ክፍት የሚሆን ሲሆን በፕሮግራሙም ላይ ለመሳተፍ የመግቢያ ዋጋ ለተማሪዎች 50 ብር፣ ለሌሎች ጎብኚዎች ደግሞ 200 ብር ሲሆን ህጻናት በነጻ ይታደማሉ ነው የተባለው። በዚህ የወዳጅነትና አብሮነት ኩነት የሚገኘው ገቢም በተለያዩ ምክንያቶች ከተለያዩ የሀገራችን ክፍሎች ለተፈናቀሉ ዜጎች ማቋቋሚያ እንደሚውልም ተገልጿል።